በክብር መንግስት አልተቀበለንም። የገባውን ቃል ኪዳን ክዶናል። በአማራ ክልል ህዝብ በፈጣሪ በእግዚአብሔር አምላክ ስም እባካችሁ የአማራ ክልል አመራሮች ተማለዱነ። ይህ ኃይል የት ነው መጠጊያው? የት ነው የሚወድቀው? ደሞዝ የለው፣ አልባሳት አይሰጠው፣ መጠለያ የለው። ለተሰውት ወንድሞቻችን እንኳን ራሱ መንግስት መጥቶ ምን ምን እናድርግላችሁ ያለው ነገር የለም። የአማራ ክልል ማንነትና ለአማራ ክልል መስዋዕት የሚከፍሉ ብዙ ባለሀብቶች አሉ፣ ብዙ ዲያስፖሮች አላችሁ። እባካችሁ አመራሮችም አላችሁ። ለተሰውብን ወንድሞቻችን ተገቢውን አስተዋጽኦ አድርጉልን። በቤት ኪራይ ነው የሚኖሩት የሻለቃ ዘማች ቤተሰቦች። በፈጠራችሁ አምላክ ለማንም አይደለም፣ ለሀገር ነው የተሰዋ። ሲሰርቅ አይደለም፣ ሲዘርፍ አይደለም። ለና ለማ ደሴ ብዙ ናቸው። ወደ 8 ልጆች ነው የተሰውብን። ቆስሎ ደግሞ ራሱን መቆጣጠር የሚያቅተው መቆጣጠር የማይችል ወንድም አለን። እባካችሁ ድረሱልን። የመንግስት አካሎች ነገ የቀሪ ትውልድ ይወቅሳችኋል። የነሻለቃ ዘማች አጥንት ይወቅሳችኋል፣ ይወጋችኋል። ይቺ ምድር ኃላፊ ናት። እርዱን፣ እንረዳዳ። እባካችሁ እባካችሁ ብዬ ነው የምጠይቅ። ላለው ኃይልም አሁን ከድል ተመልሷል። መልካም የሆነ አቀባበል አድርጉልን። ተገቢውን አገልግሎት ይሰጠን። ቃል የተገባልን ነገር ይተግበርልን። አሁንም ቢሆን ለወደፊት ያለውን ትግል እናስቀጥላለን። በመንግስት ስር ሁነን የመንግስትን እዝና ሰንሰለት በመጠቀም በመቀበል እናስቀጥላለን። አንንበረከክም። ህዝባችን እየተበላ፣ እህቶቻችን እየተደፈሩ፣ የእናቶቻችን መቀነት እየተበረበረ፣ የአባቶቻችን ኪስ እየተበረበረ፣ እየተገደሉ፣ እየተሰየፉ አንንበረከክም። እንቅልፍ የለንም፣ አንተኛም። የአማራ ክልል አመራሮች በከፍተኛ ሁኔታ ለእናንተ ማስጠንቀቂያ የምሰጠው ነገር ቢኖር የተለያዩ አክቲቪስቶችን፣ አክቲቪስት ማለት የሰዎችን ማኑዋል ይዘው በተለያየ መንገድ በገንዘብ በመግዛት በማስፈራራት የሰዎችን ድርሰት ተቀብለው የሚያነቡ እነሱን የእናንተን ተልእኮ በመስጠት ፋኖን ለመበተን ነው። አይቻልም። ከዚህ በኋላ አትችሉም። ፋኖ አይበተንም፣ አንድ ነው። አማራ በአማራነቱ ኮርቶ ይኖራል። የአያት የቅድመ አያቱን ታሪክ ይደግማል። ፋኖ አይደለም፣ ፋኖ ብቻ አይደለም፣ አርበኛ ፋኖ ሆኖ ይቀጥላል። የአያት የቅድመ አያቱን ታሪክ ይዞ ይቀጥላል።
ስሜ ከፋለ አንተነህ እባላለሁ። የምኖረው ባህር ዳር ነው። እዚህ ሻለቃ ዘማች ሞላ የማውቀው ከእስር ቤት ጀምሮ፣ ከእስር ቤትም በፊት 2008 ማለት ነው። እኔም እሱ ማዕከላዊ እስር ቤት ታስረን ነበር። ግን ከእስር ቤት ተመልሶ ከነ ገብርዬ እና አስቻለው ደሴ ጋራ ሲታገል ቆይቷል። አውቀዋለሁ። ከትግሉም ተመልሶ እንደ ማንኛውም ሳይሆን በግሉ ታግሎ የሚያታግል ጀግና ነበረ። ሲታገልም ማንም ያውቀዋል። እና ከዚህ ላይ ሲኖር ማለት ነው ከመስከረም 6 ቀን በፊት ሐምሌና ነሐሴን በጎጃምም በጎንደርም እየዞረ ህዝቡን ሲቀሰቅስ ሲያነሳሳ የቆየ ጀግና ነበር። መስከረም 6 ቀን እነ አቶ ገዱና እነ አቶ አብርሃም ምክር ቤቱ ላይ ሰብስበው እውቅና ሲሰጡን እኔም አለሁ አብሬ። ከዛ በፊት ይቅርታ፣ በእብናት ወረዳ በገንዛ መሳሪያው ማን ነው በገንዛ ወረቱ የገዛውን መሳሪያ የእብናት ወረዳ መሳሪያውን ቀምቶት ባዶ እጁ ነበር የሚንቀሳቀስ። ከዛ ተመልሶ ነው እንደገና መሳሪያ ገዝቶ ወደ ትግል የገባ። መስከረም 6 ቀን ወጥቶ እንደሄደ ነው የቀረ። አሁንም ቢሆን ይሄ ልጅ ታግሏል፣ ሞተ፣ ተሰውቷል። ህዳር 3 ቀን ሞተ ተብሎ ህዳር 12 ቀን አካባቢ ነው መሰለኝ የሰማው። ቤተሰብ ብዛት እና ለቀበሌ ሁኔታ ሙላ ሄደ ተብዬ እጀ ቀበሌ ሞታ አላልኳቸውም። የዘመቻ ቤተሰቦች ሁለት ልጆች አሉት፣ ሚስቱ ጋራ ሶስት፣ ተሱ ጋር አራት፣ እንደገና ነፍሰ ጡር ናት ብዬ እጅ አስሞልቻለሁ። ቤተሰቡን ማለት ነው። ከነፍሰ ጡሯ ጋር አምስት ቤተሰብ እንበለው አለችኝ። አዎ ስልክ ቁጥር ስጠኝ አለችኝ። የልጅቱን ስልክ ቁጥር ሰጥቼ ስም እስከ አባቱ አስመዝግቤ የእሱንም የልጆችንም ልቅሶ እንኳን ስናስለቅስ ድንኳን ስንጠይቀው የዚህ የቆጠጢና የአዲስ አበባ ቀበሌ አስተዳደር እምቢ ነው ያለኝ። ብቅ ብሎም አላየውም፣ ብቅ ብሎም አላያትም። አሁን ይቺ ልጅ ማለት ነው ወልዳ ተኝታ 10 ቀን እስከሚሞላት ድረስ የአካባቢ ሰው የሚያውቃትም የማያውቃትም ለነፍስ እያለ አሁንም እስካሁን አለች።
ግን ከመንግስት ላይ ፋኖ የእንጀራ ልጅ ነው። ነገም ዛሬም የእንጀራ ልጅ ነው። ትናንትናም የእንጀራ ልጅ ነው። ሲሳደዱ ነው ጀግኖች እናስቻለው ደስ የሚሞቱ የእንጀራ ልጅ ነው። ዛሬም ዘመቻን የመሰለ ጀግና አጥናል አጧል ይሃባል እና ህዝባችን አማራ የአማራ ተወላጅ አጧል እንጂ ስለ መንግስት ሲጨንቃቸው ህወሓት መጥቶ እጃቸው ሊጨብጣቸው ሲሉ ነው እነገዱ መጥተው ምክር ቤት ላይ ሰብስበው እውቅና ሰጥተናቸዋል። ለዚህ በኋላ እንኳን አይደለም የሞተ የቆሰለ ጀግና ካለ ለቤተሰቡ ሙሉ ድጋፍ አለን ብለውናል። እንግዲህ አለ ይሄ ሁላ ሰው አለ እኮ ታዛቢ ማለት ነው። እንደኔ እጁን አውጥቶ ባይናገር ማለት ነው። እንኳን አይደለም ህይወቱ ላለፈ ቀርቶ ለቆሰለ ሰው ሙሉ ድጋፍ አለን ብለውናል። እስካሁን ድረስ ያለ ምንም ነገር መስዋዕት ከፍላችኋል፣ ሙታችኋል፣ ቆስላችኋል፣ አካላችሁን አጣችኋል አሉ። ከዚህ በኋላ ግን ለሞተ ሰው ዘመቻን አያውቁትም አይደለም ይሄ ቀበሌ ማለት ነው። እርዳታ ስንዴ የመጣ ሲሸጥ የሚል ቀበሌ ነው ያለ እዚህ። ዘመቻን የመሰለ ጀግና ሲሞት ግን ማለት ነው ድንኳን ከድንኳን ያነሳለ ከድንኳን ያነሳለ እያለቀሰች እች ልጅ ማለት ነው። አሁንም ቢሆን እኔ የማስተላልፈው መልእክት እኔ ምናልባት መንግስትን እንተውና ህዝባችን ከዚያም ተርፎ ደግሞ እኔ እውነቴን የምነግራችሁ ጎበዝ ለዘመቻ ቤተሰቦች ለዘመቻ ልጆች ምን አይነት አስተሳሰብ እንዳለን እኛ ፋኖ ነን ብለን የምንንቀሳቀስ አባል ከሁሉም እኔ ከሁሉም እነ ደረጀም እነ ክንዳለም ከማውቃቸው ጋር ተነጋግሬያለሁ። እስከ አዲስ አበባ ድረስ እደዋወላለሁ። የዘመቻን ቤተሰቦች እንዴት አድርገን ነው የምንከታተላቸው እያልኩ ማለት ነው። ዘመቻ አልሞተም ብለን ስሙን እንድናስጠራው፣ ምክንያቱም ልጆቹ ካሉ አልሞተም። ይሄን ማሰብ ካለብን ትግል አለ፣ እንታገላለን። አንታገልም እያልኩኝ አይደለም፣ እንታገል። ግን ስንታገል ደግሞ መጀመሪያ ማሰብ ያለብን ዘመቻን ነው። ዘመቻን የዘመቻ ልጆች ነው። ይቺ ልጅ ያለችበት አሁን እራት በልታ ማሳደግ ነው። የአካባቢ ሰው እርዳታውን ወይም ትንሽ ትንሽ ማዋጮ ካላዋጣ በስተቀር የላትም። ግን ትግሉ ወደፊት እንታገላለን እያልን እንታገል። ግን ዘመቻን የምንረሳ ከሆነ ለግል ጥቅማችን የምንሮጥ ከሆነ አይ ጥቅሜን ወደ ኪሴ ወሬን ባፌ እናፈስኩኝ ዝም ብዬ ላይ ላይ ወሬ እናውራ ካል ትክክል አይደለም ለማለት
ከሷ አስበልጬ ነው የምወዳቸው። እነሱ ሞቱብኝ አሉኝ። እንግዲህ እሱንስ ገለውት ነው የሚሆን አሉኝ ብዬ አስቢያቸው የነበሩ እነሱ ነበር። እነሱ ገደሉብኝ።
የእሱ ምኖች ናቸው?
ወንድሞቹ ያስገደላቸው እዚሁ በወረዳው ህወሓት ነው የገደላቸው። ወስደው ተከዜ ዳር አርደዋቸው መጡ ገደሏቸው። ከዛ እኔ ነፍሰ ጡር ሁኜ የትልቅየው ሚስት አዚናት የትልቅየው ሚስት እሷም ትያዝና ትደብድብ እየተባልኩ በዚህ ሹልክ ዝብል በዚህ ሹልክ ስል በዛ እያልኩ እንደሱ እየተሾላለኩ እያለ እዛ አልሆን አለ። እህቶቹን ብዬ እዚህ እህቶቹ አሉ ቤት ተከራይተው ቆዩኝ። እዚህ መጣሁ። መጥቼ ይሄን ወልጄ 11 ወር ታስሮ 11 ወር ታስሮ ይሄን ወልጄ በሁለተኛ ወሩ መጣልኝ። ደህና መጣልኝ ብዬ ደስ ብሎኝ እያለ የምታየው የሀገር ጉዳይ ለሀገሩ ነው የሚቆም። ለወገን ለዘመድ ወይም ለልጅ ለሚስት ማይልም ለሀገር ነው የሚኖር። በአንድ ጊዜ በእንትን ከነ እዚህ ወንድም ጋር ማን ነው የሚባለው አስቻለው ደሴ ጋር እና ሳምነው ጽጌ ጋር ተደራጅቶ በዛ በአጣዬ ተጋድሎ አድርጎ ደህና ተረፈልኝ ተመስገን ስል እንዲሁም እዚህ መቼም ያለደበት የለም ብዙ ነገር ተርፎ መጥቶልኝ ደስ ብሎኝ አሁን እንግዲህ ልጆችን አሳድጋለሁ ብሎ እያለ እንዴት ብሎ የሀገር ጉዳይ አላስቀምጠው አለ። እንደገና ተነስቶ ወጥቶ ሄደብኝ እና አሁን ያለሁትም ባዶ ቤት ነው። የእሱን እጅ ነበር የምጠብቅ። የሶስት ልጆች እናት ነኝ። የሶስት ልጆች አባት ነው። ለሀገሩ ሲል ተሰውቷል ባለቤቴ። እንግዲህ አንድ ጊዜ አላገኘውም። ወገኖች ሶስት ልጆች አሉኝ። ሶስተኛው መጫት ክርስትና ያልተነሳ መጫት ነው። ትኩስ መጫት ነኝ እና ባዶ ቤት ነገ ዛሬ ይመጣል ስል እንዲያርጉኝ አጥቻለሁ። ባለቤቴን የሚያግዘኝ አይዞሽ የሚለኝ ሲጀመር የእሱን እጅ ነው እያየው የቤት እመቤት ሆኜ ነበር ተቀምጬ ነበረ እና የምታግዙ ወገኖች እገዙኝ፣ ከቤት ክራይ አውጡኝ፣ ለልጆች ማሳደጊያ አርዱኝ። እንግዲህ
ለዚህ ቤት ኪራይ 1000 ብር ነው የምከፍሉት።
ለዚህ ያው 1000 ብር ነው የምከፍል። እንደዛውም ምን ልጅ ያለው ሰው አስቸጋሪ ነው እና